The resurrection of Jesus offers answers to more of the big questions than any other event in history.
የጌታ ኢየሱስ ክርስቶስ ትንሣኤ በታሪክ ውስጥ ሆነዋል ከተባሉት ከየትኞቹም ክስተቶች በበለጠ ለከባድ ጥያቄዎች መልስ ይሰጣል። እግዚአብሔር አለ ወይ? ካለስ በእርግጥ ስለኛ ያስባል? ከሞትስ በኋላ ሕይወት አለ? ተአምራት የሚባልስ ነገር አለ? እውነት የሆነውን ማወቅ እንችላለን? ሕይወት ትርጉም አለው? እንዴትስ እንኑር? ለእነዚህ ሁሉ ጥያቄዎች መልስ ያገኘነው በኢየሱስ መቃብር ስፍራ ተገኝተው ለነበሩት ሴቶች መልአክ ተገልጦ ሰላምታ በሰጣቸውና አትፍሩ፣ የተሰቀለውን ኢየሱስን እንደምትሹ አውቃለሁና እንደተናገረ ተነስቷልና በዚህ የለም ባላቸው ቅጽበት ነበር።
With so many different worldviews competing for attention here in the 21st century,
ትኩረት ለማግኘት የሚፎካከሩ የተለያዩ የዓለም አተያዮች ባሉበት በዚህ በ21ኛው ክፍለ ዘመን የክርስትናን ማዕከል ምንነት ለማስረዳት ሲባል ከእግዚአብሔር ዘንድ ማኅተም የተመታላቸውና እርግጥ የሆኑ ተአምራትን መፈለግ ማለት ለእኔ ልክ ከመሃሉ ገጽ የጎደለው አቅጣጫ ጠቋሚ ካርታን ይዘው የተሰወረ ሀብትን ለማግኘት የሚባዝኑ ብዙ ሰዎችን እንደማየት ነው። ታዲያ ይህ የጠፋው ገጽ መስቀሉን የሚወክል ነው። ከምንም በላይ የሚያስገርመኝ ጉዳይ ቢኖር ኤቲስቶች ወይም አምላክ የለሽ አማኞች በክርስትና ውስጥ ስላለው መልእክት ሲናገሩ ክርስትና ማለት በጭፍኑ ሃይማኖታችንን ተከተሉ የሚል መልእክት ያለው ነው ማለታቸው ነው። ይልቁንስ እኔ ከማውቀው ከማንኛውም የዓለም አተያይ በላይ ክርስትና ይህ እውነት መሆኑን በዚህ ታውቃላችሁ እያለ ሲናገር ነው። በመጽሐፍ ቅዱስ በሐዋርያት ሥራ ላይ ሐዋርያው ጳውሎስ ለአቴና ሰዎች እንዲህ ብሏል፣ ቀን ቀጥሯልና በዚያም ቀን ባዘጋጀው ሰው እጅ በዓለሙ ላይ በጽድቅ ሊፈርድ አለው። ስለዚህም እርሱን ከሙታን በማስነሳቱ ሁሉን አረጋግጧል።
So if Christians proclaim, "Here's the proof," why do atheists hear, "Just believe" without any evidence whatsoever?
ታዲያ ክርስቲያኖች ማስረጃው ይኸው ብለው እየተናገሩ ኤቲስቶች ግን ምንም ይሁን ምንም ዋናው ጉዳይ ማስረጃ ሳይሆን እምነት ነው የሚል ድምፅ ክርስትና ውስጥ አለ ብለው ለምን እንደደመደሙ አይገባኝም። ነገሩ ልክ እየሰሙ አይሰሙም፣ እያዩም አያዩም እንደሚለው ነው። ነገር ግን ጆሮ ላላቸውና ለሚሰሙ ሰዎች ኢየሱስ ከሞት እንደተነሳ ማወቁ ከሚታሰበው በላይ እጅግ ቀላል ነው። ኢየሱስ ሞትን ድል አድርጎ እንደተነሳ ለማወቅ ሁለት ነገሮችን ልናይ ያስፈልጋል። አንደኛው በእርግጥም ኢየሱስ ሞቶ ነበር የሚል ሲሆን፣ ሁለተኛው ደግሞ ሞትን ድል አድርጎ በእርግጥም ኋላ ላይ ተነስቷል የሚል ነው። ኢየሱስ ሞቶ ከሆነና በኋላም እንደገና ሕያው ከሆነ እንደ እኔ አምላክ የለሽ ጓደኞቻችን የእግዚአብሔር ልጅ የሆነው ኢየሱስ ሊሞላው የተገባ ትልቅ የዓለም አተያይ ክፍተት አለባቸው ባይ ነኝ። በእርግጥ ኢየሱስ ሞቶ ነበር? ይህንም ማስታወቂያ አትለፉት። ሙስሊሞችም ሆናችሁ ክርስቲያኖች መጽሐፍ ቅዱስ ላይ ጥያቄ የሆነባችሁ ነገር አለ? ለጥያቄዎቻችሁ ከበቂ ማብራሪያ ጋር መልስ የሚሰጡ መጽሐፍቶች እየተዘጋጁ ስለሆነ ጥያቄዎቻችሁን አስተያየት መስጫው ላይ በማስፈር ተባበሩን። ክርስቲያኖች መልሱን የምታውቁት ቢሆንም እንኳን ለሌሎች ያስፈልጋልና ጊዜ ካገኛችሁ ከነመልሱ ከመጻፍ እንዳትሰንፉ አደራ እንላለን። የእግዚአብሔር ቃል በእናንተ ስላለ ተስፋ ምክንያትን ለሚጠይቋችሁ ሁሉ መልስን ለመስጠት ዘወትር የተዘጋጃችሁ ሁኑ የሚለው በእግዚአብሔር መንግሥት ውስጥ ያለነውን የዳነውን ሁላችንን ስለሆነ እግዚአብሔር የሰጠንን አደራ እግዚአብሔር በሰጠን እድልና ጸጋ በመጠቀም እንፈጽም። ለዚህ ቻናል አዲስ የሆናችሁ ደግሞ እባካችሁ subscribe አድርጋችሁ ተከታተሉን። በተጨማሪም like አድርጋችሁ ለሌሎችም እንዲደርስ የቴሌግራም ግሩፖች ላይም ይሁን ፌስቡክ ላይ ሳትሰለቹ link ኡን share አድርጉት። የእውነት ያሳርፋል አገልግሎትን ገንዘባችሁን በመስጠትም ብትደግፉና አብሮነታችሁን ብታሳዩን ደስ ይለናል። አማራጮቹ እነዚህ ናቸው። በወደዳችሁት አብራችሁን እንድታገለግሉ በትህትና እንጠይቃለን። በአስተያየት መስጫው ላይ የመጀመሪያው ቦታ ላይ ያስቀመጥኩትን link በመንካት የመጣችሁበትን ዓላማ አሳውቃችሁ በመጀመር አናግሩኝ። ይህንን አዳምጣችሁ ጨርሱ። ተባረኩ።
Was Jesus dead?
በእርግጥ ኢየሱስ ሞቶ ነበር? ይህንን ጥያቄ ሳነሳ ራስን ስለመሳት፣ በሞትና በሕይወት መካከል ስለመሆን፣ ስለ ልብ መድከም ወይም ኮማ ውስጥ ገብቶ ራስን ስላለማወቅ እያወራው አይደለም። ይልቁንም ግልጽ የሆነው ጥያቄ በእርግጥ ኢየሱስ ሞቶ ነበር ወይ የሚል ነው። አዎ፣ አዎ፣ ኢየሱስ ሞቶ ነበር። ዛሬ ላይ ስለ ክርስትና ለማወቅ የማህበራዊ ድረገጾችን ፊተኛ አማራጭ ያደረገው አዲሱ የኤቲስት ወይም አምላክ የለሽ ትውልድ ኢየሱስን በተመለከተ ማስረጃ የሚሆኑ ታሪካዊ እውነታዎች እንዳሉ ሲያውቅ ሊደነግጥ ይችላል። ኢየሱስን በአፈ ታሪክ ከሚታወቀው ሄርኩለስ ከተባለው ሰው ጋር አንድ አድርገው ያስቡታል። የኢየሱስን ታሪክ ከስማ በለው ያላለፈ ታሪክ እንደሆነ በቁጣ ይናገራሉ። ምንም እውቀት የሌላቸው ሰዎች ምሁራን ባሉበት ዓለም ውስጥ የኢንተርኔት ዓለሙን መቆጣጠራቸውና ተቀባይነት ማግኘታቸው አንዱ የኢንተርኔት ዘመን አሳዛኝ ክስተት ነው። ሊቃውንት ኢየሱስን ያሳደዱትንና ለመስቀል ሞት ያበቁትን ተቃዋሚዎች በዘር ጭፍጨፋ ወንጀል ውስጥ ከነበሩት ሰዎች እኩል ሲፈርጇቸው እንመለከታለን። በተቃራኒው ደግሞ ከተለያዩ ድረገጾች በሰሙት መረጃ አእምሯቸው አእምሯቸውን የሞሉ አምላክ የለሽ አማኞች ላናግራቸው ጠጋ ስል ኢየሱስ የሚባል የለም ብለው በአጭሩ ንግግራችንን ይቀጩታል። በእውነት ኢየሱስ የለም? እንግዲያውስ በዚህ ጉዳይ ላይ ምን ምን አይነት መጽሐፍትን አንብባችኋል? መልሳቸው የሚሆነው ምንም ነው። በቃ አንድ ሁለት የሚሆኑ የዩቲዩብ ቪዲዮዎችን ተመለከትኩኝ። ከዛም በዓለማችን ላይ አሉ ከሚባሉ እንቁ ምሁራን በላይ ብዙ ነገርን አወቅኩኝ። በሌላ መልኩ ስለ ኢየሱስ ታሪክ የሚያጠኑ ምሁራን ወሳኝ ለሆኑ ታሪካዊ ክስተቶች እውቅና ይሰጣሉ። ለምሳሌ ኢየሱስ በመጥምቁ ዮሐንስ እንደተጠመቀ፣ ደቀ መዛሙርት እንደነበሩት፣ ተአምር ሰሪ በመባል ይታወቅ እንደነበር፣ ለእግዚአብሔር መንግሥት መምጣት ወሳኝ ሚና እንደተጫወተ ራሱ ኢየሱስ ማመኑንና በመስቀል ተሰቅሎ መሞቱን ይናገራሉ። የኢየሱስን ሞት በተመለከተ ምሁራን የጋራ መግባባት እንዲኖራቸው ያስቻሉ የተለያዩ ጥንታዊ ምንጮች አሉ። የኢየሱስን ሞት የሚዘግቡና የስቅላት ሂደት ምን እንደሆነ የሚያውቁ የክርስትና፣ የአይሁድና የሮማውያን ምንጮች አሉ። በዚህ ዘመን ያለን ብዙዎቻችን ስቅለትን ስናስብ አንድን ሰው በመስቀል ላይ በሚስማር መቸንከር ብቻ እንደሆነ እናስባለን። የሮማውያኑ ስቅለት ግን እኛ ከምናስበው በላይ የከፋና ሶስት ደረጃዎች ያሉት ነበር። የመጀመሪያው ደረጃ ግርፋት ሲሆን ይህም ግማሽ ሞት ተብሎ ይጠራ ነበር። ምክንያቱ ደግሞ እየተገረፈ ያለው ሰው ቅጣቱን ሲጨርስ ወደ ሞት እጅግ ስለሚቃረብ ነው። ሮማውያኑ የሚጠቀሙበት መግረፊያ ጅራፍ ከቆዳ የተሰራና ጫፉ ላይ የአጥንት ወይም የብረት ስብርባሪዎች ያሉት ነው። ይህ ጅራፍ የሚገረፉ ሰዎችን ስጋ ቦጭቆ እንዲያነሳ ታስቦ የተሰራ ነው። የደም ስሮቻቸው ወይም አጥንቶቻቸው እስኪታይ ድረስ እንዲሁም አንጀታቸው እስኪዘረገፍ ድረስ የተገረፉ ሰዎችን ታሪክ እናውቃለን። የሚገርመው ደግሞ ይህ ስቃይ የስቅላቱ ሂደት የመጀመሪያው ክፍል መሆኑ ነው። ሁለተኛው ደረጃ ደግሞ ያንኑ ሰው መስቀሉ ላይ በሚስማር መቸንከር ሲሆን ይህም ደሙ ሙሉ በሙሉ ከሰውነቱ ፈሶ እስኪያልቅ ድረስ የሚቀጥል ይሆናል። ልክ መተንፈስ ሲያቆም ያኔ ሮማውያኑ ስራቸውን ወደ ማጠናቀቁ እንደደረሱ ያውቃሉ። በሮማውያኑ ዘንድ ስቅለት እንዲህ በቀላል የሚታይ ጉዳይ አልነበረም። ሶስተኛው ደረጃ ደግሞ የተሰቀለው ሰው መሞቱን የሚያረጋግጡበት ሲሆን ይህም ራስ ቅሉን በማጋጨት አሊያም ልቡን በሰይፍ ወይም በጦር በመውጋት ሬሳው በእሳት እንዲቃጠል ካልሆነም ደግሞ በአውሬ እንዲበላ ማድረግ ነው። በምንም ተአምር ከሞት ሊተረፍ የሚቻልበት ሂደት አይደለም። ስለዚህ የኢየሱስ ሞት ክርስትና የተመሰረተበት አስተምህሮ ብቻ ሳይሆን ክርስቲያን ያልሆኑ ምሁራን ሳይቀሩ በደስታ የሚቀበሉት የታሪክ እውነታ ጭምር ነው። በአዲስ ኪዳን ላይ ጥናት ሲያደርጉ የነበሩ ጌርድ ሉዴማን የተባሉ ኤቲስት ምሁር በአንድ ወቅት እንዲህ ብለዋል። በመስቀል ተሰቅሎ የሞተው ኢየሱስ ሞቱ ቅንጣት ታክል የሚያከራክር ጉዳይ አይደለም። የኢየሱስ ሴሚናር የተሰኘው የጥናት ቡድን ባልደረባ የሆኑት ጆን ዶሚኒክ ክሮስካን በጴንጤናዊው ጲላጦስ እጅ ስር የነበረው የኢየሱስን ስቅላት እውነተኝነት በተመለከተ አንዳች የሚያጠራጥር ጉዳይ የለም ብለዋል። ሌላው የኢየሱስ ሴሚናር አባል የነበሩት ማርከስ ቦርግ በታሪክ የምናውቀው የኢየሱስ ታልፎ የመሰጠትና የመገደል ጉዳይ እጅግ ትክክል የሆነ እውነታ ነው በማለት ተናግረዋል። አይሁዳዊው ምሁር ፒንቻስ ላፒድ የኢየሱስ በስቅላት መሞት በታሪክ የተረጋገጠ ነው ብለዋል። ወደ አይሁዲነት የተለወጠው ፓውላ ፍሬድሪክሰንም በኢየሱስ ሕይወት ውስጥ ብቸኛውና በጣም ጠንካራው እውነት የእሱ ሞት ነው። በፋሲካ በዓል ወቅት በሮም ለፖለቲካ አመፃ አራማጆች በተዘጋጀው የመስቀል ስቅላት በሮማዊው ጲላጦስ እንዲገደል ሆኗል በማለት ተናግሯል። ተወዳጅና ታዋቂ የክርስትና እምነት ገምጋሚ ወይም ተቺ ባርት ኤርማን በታሪክ ውስጥ እርግጥ ከሆኑ እውነታዎች መካከል ኢየሱስ እንዲሰቀል ያደረገው ሮማዊው የይሁዳ አስተዳዳሪ ጴንጤናዊው ጲላጦስ ነው ብለዋል።
The real question then is whether Jesus was alive again later. How would we know if Jesus was alive at some point following his execution by the Romans?
ቀጥሎ ያለው ጥያቄ ደግሞ በእውነት ኢየሱስ ከሞተ በኋላ ዳግም ሕያው ሆኗል ወይ የሚል ነው። ኢየሱስ በሮማውያን ከተገደለ በኋላ ከሞት ተነስቶ ዳግም በሕይወት ስለመኖሩ እንዴት እናውቃለን? ስለ በርካታ ጉዳዮች ታሪክን በማገላበጥ እንደምንማረው ሁሉ በዚህ ጉዳይ ላይ ልንተማመንባቸውና ልናምናቸው የሚገቡ ምስክሮችን ማግኘት አለብን። ሞትን ድል አድርጎ ስለተነሳው ኢየሱስ ምስክር አድርገን ልናቀርባቸው የምንችላቸው ሰዎች በእርግጥ አሉን? መልሱ አዎን ነው። በርካታ ምስክሮች አሉን። እንደ ዕድል ሆኖ እነዚህ ምስክሮች ስብከታቸውን የጀመሩት ወዲያውኑ ነበር። በዚያን ወቅት የሰበኳቸውን ስብከቶች ማጠቃለያ ማግኘት ችለናል። በቀላሉ ሊታወሱና ለሌሎችም ሊተላለፉ የሚችሉ ይፋዊ የእምነት መግለጫዎችንም አውጥተው ነበር። እንዲሁም በወንጌሎችና በሌሎች ጽሑፎች ውስጥ ለመካተት ብቁ የሆኑ ወጎችንና ልምምዶችን ልከዋል። መጀመሪያ ከነበሩት የክርስትና እምነት መሪዎች ቀጥለው የተተኩት አዳዲሶቹ ትውልዶች ማለትም እንደ ሮማዊው ቄሌሜንጦስና ፖሊካርፕ ብዙ ሐዋርያትን የሚያውቁ የነበሩ ሲሆን የሐዋርያትን መልእክት በተለይም የኢየሱስን ትንሣኤ መስበካቸውን ቀጥለው እንደነበር የሚያሳዩ ጽሑፎችና ጥቅሶች በእጃችን አሉ። ከምንም በላይ የጌታ ኢየሱስ ከሞት ስለመነሳቱ የዓይን እማኝ ሆኖ ሊመሰክርና ለጉዳዩ ጥሩ ምንጭ ሊሆን የቻለው በመጽሐፍ ቅዱስ ውስጥ በአንደኛ ቆሮንቶስ ምዕራፍ 15 ከቁጥር 3 እስከ 7 ላይ ተጽፎ የሚገኘው የጥንቷ ቤተ ክርስቲያን የሃይማኖት መግለጫ ነው። አንደኛ ቆሮንቶስ የተጻፈው በ55 ዓመተ ምህረት አካባቢ ሲሆን በደብዳቤው ላይ የሃይማኖት መግለጫውን ለቆሮንቶስ ቤተ ክርስቲያን እንዳስረከበ ጳውሎስ ተናግሯል። ይህም በ51 ዓመተ ምህረት አካባቢ ይሆናል። ነገር ግን ጳውሎስ የሃይማኖት መግለጫውን የተቀበለው ከዚያ ቀደም ብሎ ነበር። ይህም ሐዋርያትን ሊጎበኝ ወደ ኢየሩሳሌም በመጣ ጊዜ አሊያም ወደ ክርስትና በመጣበት ጊዜ እንደተቀበለ ይታመናል። መግለጫው የተደራጀው ኢየሱስ በተሰቀለ በጥቂት ዓመታት ውስጥ እንደሆነ ሊቃውንቱ ይናገራሉ። ጄምስ ዲጂ ደን እንዲህ ሲሉ ጽፈዋል። ሙሉ በሙሉ እርግጠኛ ሊያደርገን በሚችል መልኩ ይህ አይነቱ ወግና ልምምድ የዳበረው ኢየሱስ በሞተ በጥቂት ወራት ውስጥ ነው። ማይክል ጎልደር እንዳለው ደግሞ ጳውሎስ ይህንን ልምምድና ወግ ተቀብሏል። ይህም ኢየሱስን ባወቀበት ጊዜ ነው። ይህ የሆነው ደግሞ ኢየሱስ ከሞተ ከ2 ዓመት በኋላ ነው። ኡልሪክ ዊልከንስ በበኩሉ በጥንታዊው የክርስትና ታሪክ ውስጥ የሃይማኖት መግለጫው ወደ ቀድሞ ምዕራፍ ይመለሳል ሲል ተናግሯል። ጌርድ ሉድማን ደግሞ እንዲህ ይላል፣ በልማዶች ውስጥ ያሉት አንኳር ጉዳዮች የዳበሩት ኢየሱስ በተሰቀለ በ2 ዓመታት ውስጥ ነው። ፖል ባርኔት የሃይማኖት መግለጫው የተደራጀው የመጀመሪያው ፋሲካ በተከበረ በ2 ወይም በ3 ዓመታት ውስጥ እንደሆነ ገልጿል። ሪቻርድ ቡሪጅ እና ግርሃም ጉልድ ደግሞ ኢየሱስ ከሞተ ከጥቂት ዓመታት በኋላ እንደሆነ ይናገራሉ። ሮበርት ፋንክ እና The Jesus Seminar ደግሞ ቢበዛ በ2 ወይም በ3 ዓመታት ውስጥ እንደሆነ ተናግረዋል። ሪቻርድ ሃይስ በበኩሉ ኢየሱስ በኢየሩሳሌም በተሰቀለ በ3 ዓመታት ውስጥ ነው ብሏል። አሌክሳንደር ዊደርበርን ወደ 30ዎቹ የመጀመሪያ አጋማሽ መሆኑን ይጠቁማል። በዚህም የተነሳ በመላው የሥነ መለኮት ምሁራን ዘንድ አንደኛ ቆሮንቶስ ምዕራፍ 15 በመጀመሪያዎቹ የኢየሱስ ደቀ መዛሙርት ዘንድ ሊገኝ የሚችሉ በጣም ቀደምት ጽሑፎችን እንደያዘ ስምምነት ተደርጓል። ጳውሎስ የጻፈውን ደብዳቤ እናንብብ። እኔ ደግሞ የተቀበልኩትን ከሁሉ በፊት አሳልፌ ሰጠኋችሁ፣ ወይም ለቆሮንቶስ ሰዎች ማለቱ ሲሆን፣ ቀጥሎ ጳውሎስ የሚናገረው ሐሳብ እጅግ መሰረታዊና የሃይማኖት መግለጫውንም ያካተተ ነው። መልእክቱንም እንዲህ ብሎ ይቀጥላል። መጽሐፍ እንደሚል ክርስቶስ ስለ ኃጢአታችን ሞተ፣ ተቀበረም፣ መጽሐፍም እንደሚል በሦስተኛው ቀን ተነሳ፣ ለኬፋም ታየ፣ ወይም ጴጥሮስም ማለቱ ነው። በኋላም ለ12ቱ፣ ከዚያም በኋላ ከ500 ለሚበዙ ወንድሞች በአንድ ጊዜ ታየ። ከእነርሱም የሚበዙቱ እስካሁን አሉ፣ አንዳንዶች ግን አንቀላፍተዋል። ጳውሎስ ይህንን የሚጽፈው ጉዳዩ ከተፈጸመ ከዓመታት በኋላ ነው። ከዚያም በኋላ ለያዕቆብ ኋላም ለሐዋርያት ሁሉ ታየ፣ ከሁሉም በኋላ እንደ ጭንጋፍ ለምሆን ለእኔ ደግሞ ታየኝ በማለት ከሁሉም ሐዋርያት በኋላ ጌታ ኢየሱስ ለጳውሎስ እንደተገለጠ ይናገራል። እዚህ ጋር ታዲያ ልብ ልንላቸው የሚገቡ ጉዳዮች አሉ። የኢየሱስን ስለ ኃጢአታችን መሞት፣ መቀበር፣ በሦስተኛውም ቀን መነሳትና ለብዙዎች ራሱን የመግለጥና የማሳየት ጉዳይ ነው። ይህን መሰል መልእክትና ልምምድ ልናገኝ የቻልነው በጥቂት ዓመታት ውስጥ ምናልባትም ኢየሱስ በተሰቀለበት ወራት ውስጥ ነው። ኢየሱስ ከሞት ከተነሳ በኋላ ራሱን ለሌሎች የማሳየቱን ጉዳይ በተመለከተ ለግለሰቦች ማለትም ለጴጥሮስ፣ ወንድሙ ለሆነው ለያዕቆብና ለጳውሎስ ተገልጧል። ይህ ብቻ ሳይሆን ትንሽ ቁጥር ከሚባለው ከ12 ሐዋርያት እስከ ብዙ ቁጥር ላላቸውና ከ500 ለሚበልጡ ሰዎች ተገልጧል። ኢየሱስ ራሱን ይገልጥ የነበረው ለወዳጆቹም ለጠላቶቹም ነበር። ጴጥሮስና ሌሎቹ ሐዋርያት ኢየሱስን በምድር ላይ በነበረበት የ3 ዓመታት አገልግሎት ይከተሉት የነበሩ ሲሆን በተቃራኒው ደግሞ ያዕቆብና ጳውሎስ ግን በዚያን ጊዜ የኢየሱስ ተከታዮች አልነበሩም። ይህም የኢየሱስ ወንድም የነበረው ያዕቆብ ኢየሱስ በገሊላና በይሁዳ እየሰበከ ሳለ ወንድሙ መሲህ እንደነበረ አላመነም ነበር። በተመሳሳይ ጳውሎስም ቤተ ክርስቲያንን በማሳደድ ላይ የተጠመደ ሰው ነበር። ይሁን እንጂ እነዚህ ሰዎች ኢየሱስ ከሞተ በኋላ እንደገና ሕያው መሆኑን የተመለከቱ ምስክሮች ሆነው ተቀምጠዋል።
This passage eliminates two skeptical responses to Jesus' resurrection, the legend hypothesis and the hallucination hypothesis.
ይህ ጽሑፍ ከኢየሱስ ትንሣኤ ጋር በተገናኘ ለተጠየቁ ጥያቄዎች ሁለት አጠራጣሪ ምላሾችን ያስወግዳል። እነዚህ ምላሾች የተመሰረቱት በአፈ ታሪክ መላምትና ምናባዊ መላምት ላይ ነው። የኢየሱስን ትንሣኤ በተመለከተ ኢየሱስ ከሞት ተነስቷል የሚለው አቋም በክርስቲያኖች ዘንድ ተቀባይነት ለማግኘት ብዙ አስርተ ዓመታትን የፈጀ አፈ ታሪክ ሲሆን ከትውልድ ትውልድ እየተወራረሰ የመጣና በመጨረሻም የክርስትና አማኙ አቋም ሊሆን የቻለ ነው ብለው የሚያምኑ ሰዎች ዛሬም ድረስ እንዳሉ በበርካታ ድረገጾች ማወቅ ይቻላል። ይህ ንግግር ግን ፈጽሞ ከእውነቱ የራቀ ነው። የኢየሱስ ትንሣኤ ከጥንት ጀምሮ የክርስቲያኖች የስብከት እምብርትና ማዕከል እንደነበረ በታሪክ እናውቃለን። ይህ ብቻ ሳይሆን የኢየሱስ ትንሣኤ ደቀ መዛሙርቱ በአእምሯቸው የፈጠሩት ቅዠት እንደሆነ ሰዎች ሲናገሩ ሰምታችሁ ይሆናል። ነገር ግን የቅዠትን ትርጉም ብንመለከት ቅዠት ማለት አንድ ሰው በአካሉ ላይ እስኪታወቀው ድረስ በአእምሮ ውስጥ የሚፈጥረው ምናብ ነው። ለምሳሌ አንተ በእጅህ አሲድ ይዘህ ሳለ በቅዠት ዓለም ውስጥ ግን በምናብህ የሚታይህ የተሰወረ ሀብት ቢሆን እኛ ስለማናየው የከበረውን ሀብት አንጠይቅም። በአሲድ ከተወዛገበው አእምሮ ውጪ የሚገኝ ወይም የሚታይ ነገር አይደለም። ወደ ኢየሱስ ትንሣኤ ስንመጣ ኢየሱስ በተለያዩ ቦታዎችና አጋጣሚዎች ለተለያዩ ሰዎች ተገልጧል። ያዩት ሁሉ በአንድ ጊዜ ቃዥተዋል ብንል ሚዛን የማይደፋ ሀሳብ ሆኖ እናገኘዋለን። በዚህ ምክንያት የኢየሱስን ትንሣኤ ከአፈ ታሪክ ወይም ከቅዠት ጋር ልናያይዘው አንችልም። ደቀ መዛሙርቱን እንደ አታላይ ልናያቸው እንችላለን ወይስ ኢየሱስ ከሞት ከተነሳ በኋላ ሕያው ሆኖ ስለመገለጡ የዋሹን ነገር አለ? ክርስቲያን ከመሆኔ በፊት እኔ የምጠይቃቸው ጥያቄዎች ነበሩ። ነገር ግን በማታለል መላምት ውስጥ ለሞት የሚያደርስ ነገር አለ። ውሸታሞች ምስኪንን ሰማዕት ያደርጋሉ።
While some human beings are willing to die for what they believe in, I've never met anyone who was willing to die for something he made up.
አንዳንድ ሰዎች ለሚያምኑበት ነገር ለመሞት ፈቃደኞች ቢሆኑም እርሱ ለፈጠረው ነገር ለመሞት ፈቃደኛ የሆነ ሰው አጋጥሞኝ አያውቅም። በሐዋርያት ሥራ ምዕራፍ 4 ላይ ጴጥሮስና ዮሐንስ ተይዘው ዛቻ ደርሶባቸው ነበር። በሐዋርያት ሥራ ምዕራፍ 5 ላይ ደግሞ ሐዋርያቱ ተደብድበው ወደ ወህኒ ተጥለው ነበር። በሐዋርያት ሥራ ምዕራፍ 12 ላይ የዮሐንስ ወንድም ያዕቆብ በሄሮድስ ተገደለና ጴጥሮስ እንደገና ታሰረ። ሐዋርያው ጳውሎስ እንደ ክርስቲያን ሕይወቱ ላይ ስለደረሰበት ነገር በሁለተኛ ቆሮንቶስ ምዕራፍ 11 ከቁጥር 24 እስከ 27 እንዲህ ሲል አስቀምጧል። አይሁድ አንድ ሲጎድል 40 ግርፋት አምስት ጊዜ ገረፉኝ። ሶስት ጊዜ በበትር ተመታሁ። አንድ ጊዜ በድንጋይ ተወገርሁ። መርከቤ ሶስት ጊዜ ተሰበረ። ሌሊትና ቀን በባህር ውስጥ ኖርሁ። ብዙ ጊዜ በመንገድ ሄድሁ። በወንዝ ፍርሃት፣ በወንበዴዎች ፍርሃት፣ በወገኔ በኩል ፍርሃት፣ በአሕዛብ በኩል ፍርሃት፣ በከተማ ፍርሃት፣ በምድረ በዳ ፍርሃት፣ በባህር ፍርሃት፣ በውሸተኞች ወንድሞች በኩል ፍርሃት ነበረብኝ። በድካምና በጥረት ብዙ ጊዜም እንቅልፍ በማጣት፣ በራብና በጥም ብዙ ጊዜም በመጦም በብርድና በራቁትነት ነበርሁ።
The Jewish historian Josephus reports that James, the brother of Jesus, was stoned to death as a lawbreaker.
አይሁዳዊ የታሪክ ጸሐፊ ጆሴፈስ እንደዘገበው የኢየሱስ ወንድም የሆነው ያዕቆብ ሕጉን ተላልፏል በሚል በድንጋይ ተወግሮ ተገድሏል። የሮሜው ክሌመንት የጴጥሮስንና የጳውሎስን መከራና ሰማዕትነት ያስታውሱ ዘንድ አንባቢዎቹን ጋብዟል። ስለዚህ ሐዋርያቱ ይሰብኩበት የነበረበት ምክንያት ኢየሱስን እንደገና ሕያው ሆኖ ስላዩት ብቻ አልነበረም። ይልቁንም ለእስር፣ ለግርፋት አልፎ ተርፎም ስለ ስሙ ለመሞት ፈቃደኞች ነበሩ። ያ ማለት ደግሞ ስለሚናገሩት ነገር በእርግጥም ያምኑ ነበር ማለት ነው። ታዲያ ይህንን መደምደሚያ የሰጡት ክርስቲያኖች ብቻ አይደሉም። ክርስቲያን ያልሆኑ ሰዎችም ደቀ መዛሙርቱ ከሞት የተነሳውን ኢየሱስን እንዳዩ ከልባቸው ያምናሉ እያሉ ይናገራሉ። ጌርድ ሉዴማን ጴጥሮስን ጨምሮ ሌሎቹ ደቀ መዛሙርት ኢየሱስን ከሞቱ በኋላ እንዳዩትና ከሞት በኋላ ያለው ኢየሱስ እንደተገለጠላቸው በታሪክ እርግጠኛ መሆን ይቻላል ሲል ተናግሯል። ባርት ኤርማን ደግሞ ከደቀ መዛሙርቱ አንዳንዶቹ ኢየሱስ ከሞተ ከጥቂት ጊዜ በኋላ እንደተገለጠላቸውና ሞትን አሸንፎ ስለመነሳቱ ያምኑ ዘንድ ይታያቸው እንደነበር መናገራቸውን በእርግጠኝነት ማውራት እንችላለን ብሏል። ባርት ኤርማን በድጋሚ አንዳንድ የኢየሱስ ተከታዮች ኢየሱስ ከተገደለ በኋላ ብዙም ሳይቆይ ከሞት መነሳቱን ማመናቸው ታሪካዊ እውነታ ነው በማለት አክሏል። ፓውላ ፍሬድሪክሰን በራሳቸው ምልከታ ያዩት ከሞት የተነሳውን ኢየሱስን እንደሆነ አውቃለሁ። በእርግጥ በቦታው ስላልነበርኩ ከሞት የተነሳው ኢየሱስን አይተውታል ብዬ መናገር አልችልም። ምን እንዳዩ ባላውቅም እንደ አንድ የታሪክ ምሁር ግን ያዩት አንድ ነገር እንዳለ ማወቅ ችያለሁ በማለት ተናግራለች።
Fredrickson says that she doesn't know what they saw. But I do. I think it's obvious what they saw.
ፍሬድሪክሰን ደቀ መዛሙርቱ ምን እንዳዩ እንደማታውቅ ተናግራለች። እኔ ግን አውቃለሁ። ያዩት ነገር ግልጽ ይመስለኛል። ደቀ መዛሙርቱ ግለሰቦችንና ቡድኖችን እንዲሁም ወዳጆችንና ጠላቶችን የሚያሳምኑበትን ነገር አይተዋል። ይህም ከሞት ተነስቶ ሕያው የሆነ ሰው በፊታቸው ቆሞ ለምን መሞት እንዳስፈለገውና መነሳት እንዳለበት ሲነግራቸው አይተዋል። ኢየሱስ ለደቀ መዛሙርቱ መገለጡ በቀጥታም ሆነ በተዘዋዋሪ እርሱ ሕያው ሆኖ ከሞት ተነስቷል ማለት እንደሆነ አምላክ የለም ብለው ለሚያምኑ የኤቲስት ጓደኞቻችን ማስረጃ ነው። አምላክ የለሽና አግኖስቲክ የሆኑ ሊቃውንት የኢየሱስን ትንሣኤ በተመለከተ ትክክለኛነቱን በታሪክ ምርመራቸው ውስጥ እርግጠኛ ሆነው ይናገራሉ። ይህም ለእኛ ጥሩ መደምደሚያ ነው። ይሁን እንጂ እነዚህ አምላክ የለሽና አግኖስቲክ ምሁራን ኢየሱስ ከሞት እንደተነሳ በግልጽ አያምኑም። የታሪክ ማስረጃዎችን ጠንቅቀው እያወቁ ትንሣኤውን የማይቀበሉት ለምንድን ነው? የኢየሱስን ትንሣኤ ለመካድ የተለያዩ ሰዎች የተለያዩ ምክንያቶችን ይሰጣሉ። ነገር ግን ትንሽ ጠለቅ ባለ መልኩ ምርምር ብታደርጉ ሁለት ሰፋፊ ጉዳዮች ብቅ ይላሉ። የመጀመሪያው ጉዳይ ብዙ ሰዎች ስለ naturalism ወይም ተፈጥሯዊነት ጥብቅ የሆነ አቋም መያዛቸው ነው።
Supernatural explanations are ruled out before the investigation begins. And if supernatural explanations are ruled out beforehand, Jesus' resurrection is never even a candidate for belief. So, Is a commitment to naturalism a good reason to reject the resurrection?
እዚህ ጋር ምርመራው ከመጀመሩ በፊት ስለ ልዕለ ተፈጥሮ የሚያብራሩ ጉዳዮች በሙሉ እንዲወገዱ ይደረጋል። ይህ ከሆነ በኋላ ደግሞ ስለ ኢየሱስ ትንሣኤ ለመናገር ፈጽሞ የማይታሰብ ይሆናል። እና የዚህ የተፈጥሯዊነት ወይም naturalism ሀሳብ የኢየሱስን ትንሣኤ ላለመቀበል ጥሩ ምክንያት ይሆናል ማለት ነው። እንደ አልቪን ፕላንቲንጋ እና ሌሎች ሰዎች ሀሳብ በዓለም አተያይ ውስጥ ተፈጥሯዊነት በመሰረቱ እርስ በእርሱ የማይጣጣም ነው ይላሉ። ምክንያቱም የተፈጥሯዊነት አስተሳሰብን ለማረጋገጥ የሚረዱ የእውቀት ማዕከላትን ሚና ስለሚያሳንሱና አስተማማኝነታቸውን ጥያቄ ውስጥ ስለሚከቱ ነው። ተፈጥሯዊነት እውነት ከሆነ እምነታችሁን የሚያጠናክሩ የእውቀት ማዕከላትን እንዴት መጠበቅ ትችላላችሁ? ከተማችን ውስጥ አንድ ጨዋታ አለ። የተፈጥሮ ተመራማሪ ከሆንክ የማመዛዘን ችሎታ ማለት በዘፈቀደ የዘረመል ለውጥ ላይ የሚሰራ የተፈጥሮ ምርጫ ውጤት ነው። በእርግጥ ተፈጥሯዊ ምርጫ ፍጥረታት በሕይወት እንዲኖሩና በቁጥር እንዲበዙ ይረዳል። ስለዚህ የሰው ልጅ የማመዛዘን ብቃቱ በተፈጥሮ የሚዳብር ከሆነ በሕይወት እንዲቆይና በቁጥር እንዲበዛ ይረዳዋል ማለት ነው።
Does this give us any basis for trusting our reasoning ability when it comes to questions of theology or philosophy or science?
የሥነ መለኮት፣ ፍልስፍና ወይም ሳይንሳዊ ጥያቄዎችን ለመመለስ በማመዛዘን ችሎታችን ላይ መተማመን እንችላለን? በፍጹም። ጥሩ የተባሉ የእውቀት ማዕከሎችን ምናልባት ጣፋጭ ምግብን ለማግኘት ወይም ጠላቶቻችንን እንዴት ማጥቃት እንዳለብን አሊያም ጥሩ የትዳር አጋር እንዴት ማግኘት እንደምንችል ይጠቁሙን ይሆናል።
Interestingly, Darwin himself noticed this problem. He said,
በሚገርም ሁኔታ ዳርዊን ራሱ ይህንን ችግር በሚገባ አስተውሏል። እንዲህ ሲልም ተናግሯል። በእኔ ዘንድ ያለው ጥርጣሬ በዝግመተ ለውጥ አማካኝነት ከእንስሳት አእምሮ መጥቷል የሚባለው የሰው ልጅ አስተሳሰብ ዋጋ ያለውና እምነት የሚጣልበት መሆን አለመሆኑ ነው። በጦጣ አእምሮ ውስጥ እውቀት ቢኖር እንኳን በዚህ እውቀት ላይ የሚተማመንና የሚደገፍ ሰው ይኖር ይሆን?
Naturalism isn't a pillar of rationality, it's a pillager of rationality.
ተፈጥሯዊነት የምክንያታዊነት ምሰሶ ሳይሆን በተቃራኒው ምክንያታዊነትን የሚሰርቅ ነው። በዓለም አቀፍ ደረጃ ግልጽ እየሆነ የመጣው ችግር ተአምራትን በተመለከተ የጥያቄና የይገባኛል ሙግት ብዛት ነው። እንደ አውሮፓውያን አቆጣጠር በ2006 መንፈስና ኃይል በተሰኘ ርዕስ ዙሪያ የፔው ፎረም አንድ ያወጣው ሪፖርት ነበር። ይህም ሪፖርት በጴንጤቆስጣልና በካሪዝማቲክ ፕሮቴስታንቶች ቁጥር ዙሪያ ሲሆን ይህም በ10 የጴንጤቆስጣል ሀገራት ላይ ማለትም በዩናይትድ ስቴትስ፣ ብራዚል፣ ቺሊ፣ ጓቲማላ፣ ኬንያ፣ ናይጄሪያ፣ ደቡብ አፍሪካ፣ ህንድ፣ ፊሊፒንስ እና ደቡብ አፍሪካ የተሰራ ጥናት ነው። ተመራማሪዎቹ በእነዚህ 10 ሀገሮች ውስጥ ወደ 200 ሚሊዮን የሚጠጉ የጴንጤቆስጤና የካሪዝማቲክ ፕሮቴስታንቶች ተአምራዊ የሆኑ ፈውሶችን በአይናቸው ማየታቸውን አረጋግጠዋል። ጥናቱ በሁሉም ሀገሮች ውስጥ ያሉትን ቤተ እምነቶች ያካተተ ቢሆን ኖሮ ቁጥሩ በምን ያህል ሊያድግ እንደሚችል መገመት ቀላል ነው። በ2022 ኒውዮርክ ታይምስ ላይ በወጣው ጽሑፍ ዶክተር ሞሊ ዋርተን በኔፓል ከሚገኙት አዳዲስ ክርስቲያኖች መካከል 80% የሚሆኑት ወደ እምነቱ የመጡት ከተለያዩ በሽታዎች በመፈወሳቸው ወይም ከአጋንንት እስራት ነፃ በመውጣታቸው ምክንያት እንደሆነ ምሁራን ይገምታሉ። በቻይና ባለ አንድ መኖሪያ ቤት ውስጥ ተሰብስበው ከሚያመልኩ አዲስ ክርስቲያኖች መካከል 90% የሚሆኑት በተቀበሉት ፈውስ ምክንያት እምነቱን እንደተቀበሉ ይናገራሉ። በ2006 በተደረገው የፒው ጥናት መሰረት በኬንያ የሚገኙ 71% የሚሆኑ ክርስቲያኖች እንደመሰከሩት መለኮታዊ ፈውስን ተቀብለዋል። ተጠራጣሪ በሆነችው ዩናይትድ ስቴትስ ውስጥ እንኳን 29% የሚሆኑ ሰዎች የዚህ ጉዳይ ምስክር መሆናቸውን በተደረገው የዳሰሳ ጥናት ማረጋገጥ ተችሏል።
After reviewing a number of miracle reports from around the world, Dr. Craig Keener concludes,
በዓለም ዙሪያ የተዘገቡ ተአምራትን የገመገሙት ዶክተር ግሬግ ኪነር ስለ ጉዳዩ እንዲህ በማለት መደምደሚያ ሰጥተዋል። አንድ አይነት ክስተት በብዙ ሰዎች ዘንድ መፈጠሩ ተአምራትን ለመካድ በቂ ምክንያት ነው ብሎ ማስተማር አሳማኝ አይደለም። በመቶ ሚሊዮኖች የሚቆጠሩ የይገባኛል ጥያቄዎች ሊኖሩ ይችላሉ። እነዚህ የባለቤትነት ጥያቄዎች ውጤታማ የሚሆኑት የልዕለ ተፈጥሮን ሀሳብ በማይወክሉ ሀሳቦች ከተገለጹ ነው። በሌላ በኩል ደግሞ ሁሉን ሰው ሳንመረምር ስለ አንድ አይነትነትና ወጥነት ማውራት አንችልም በማለት የሚናገሩ ጥቂቶች አሉ።
In other words,
በሌላ አነጋገር ከምርመራ ስራ ይልቅ የልዕለ ተፈጥሯዊ ማብራሪያን የሚያስወግዱ ሰዎች ይህንን እያደረጉ ያሉት በእምነት እንጂ ማስረጃው ስለሚጠይቅ አይደለም።
Second, It's perhaps even more common to reject the resurrection because of what the resurrection implies.
ሁለተኛው ጉዳይ ደግሞ ትንሣኤ የሚለው ጽንሰ ሐሳብ ሲሆን ስለ ኢየሱስ ሊናገር የፈለገውን ላለማመን ሲባል ሙሉ በሙሉ የትንሣኤውን እውነታ መካድ እየተለመደ ያለ ጉዳይ መሆኑ ነው። ኢየሱስ ክርስቶስ ከሞት እንደተነሳ ካመንን የሚናገረውን እያንዳንዱን ነገር መስማትና መታዘዝ እንዳለብን ማሰባችን አይቀሬ ነው። ኢየሱስ ስለ ኃጢአት፣ ፍርድና ድነት በርካታ ነገሮችን አስተምሯል። ታዲያ ትምህርቱን በእውነት ልብ መቀበል ካልፈቀድን አሊያም ደግሞ ክርስቲያን ለመሆን ካልፈለግንና ከክርስትና ጋር ግንኙነት ያለውን የትኛውንም ነገር የምንንቅ ከሆነ ከሞት መነሳት የሚለውን ሐሳብ ማስወገድ ያስፈልገናል። ወደ እኔ ስመጣ ልለምደው ያልቻልኩት አንድ አካሄድ አለ። እሱም ማመን ስለምትፈልገው ነገር ቀድመህ ወስን፣ ማመን ከምትፈልገው ነገር ጋር የማይጣጣም የትኛውንም ማስረጃ አትቀበል የሚል ነው። ይህ አይነቱን አካሄድ አምላክ የለሽ ሰዎች ያወግዙታል። እስቲ አንድ ኤቲስት የሆነ ማስረጃ ይዞ ወደ አንተ ይመጣል እንበል። ሕይወት ያለው ነገር በሙሉ የመጣው ከአንድ የዘር ሐረግ ስለመሆኑ የሚያስረዳ ማስረጃ ይዞ ይመጣል። የአንተም ምላሽ እሺ፣ እኔ አንድ የዘር ሐረግ እንጋራለን የሚለውን ሀሳብ አልወደውም፣ ምክንያቱም ደግሞ እኔ ከአሳማ ጋር ዝምድና እንዳለኝ እየነገርከኝ ስላለ ነው። ስለዚህ የምታቀርበውን የትኛውንም ማስረጃ ውድቅ አድርጌዋለሁ የሚል ይሆናል። ኢአማኒውም አንተ በሳይንስና በማስረጃዎች የማታምን፣ ምክንያታዊ ያልሆንክ፣ ማሰብ የማትችልና ትምክህተኛ ሰው እንደሆንክ ይነግርሃል። በተቃራኒው ደግሞ ለዚህ ኤቲስት ኢየሱስ ከሞት ስለመነሳቱ የሚያወሩ ማስረጃዎችን ብታቀርብለት ከኢየሱስ ሞትና ትንሣኤ ታሪክ ጋር አብሮ ስለ ገነትና ሲኦል፣ ስለ ሳሌም ጠንቋዮች፣ በግብረ ሰዶማውያን ሰርግ ላይ ስለሚቆረሰው ኬክና ሌሎች ዝብርቅርቅ ጉዳዮች ጨፍልቆ ያነሳልሃል። ስሜቱ በእጅጉ የተዘበራረቀ ይሆናል። ስለ ክርስትና ከሚያወሩ ይልቅ ስለ ኢየሱስ ታሪካዊ እውነት ለማውራት የሚመርጡትን አምላክ የለሽ ጓደኞቻችንን ልናስቆም አንችልም። ነገር ግን የሳይንስና የአመክንዮ ባለቤቶች ነን በማለት ስሜታዊነታቸው ሙሉ በሙሉ ምክንያታዊነታቸው ላይ ሲነግስ እንደማየት የሚያሳዝን ነገር እንደሌለ ልናሳያቸው እንችላለን። በእርግጥ ከዚህ ውይይት ጋር ተያያዥነት ያለው ማስረጃ እንዲሁም ሊታሰብባቸው የሚገቡ ተጨማሪ ርዕሰ ጉዳዮች አሉ። ቢሆንም ኢየሱስ ከሞት ተነስቷል ብለን ለመደምደም የሚያስችሉ በቂ ማስረጃዎች አሉ። ያሉት ማስረጃዎች በሙሉ ኢየሱስ በመስቀል ሞት እንደሞተና በኋላም እንደገና ሕያው እንደሆነ ይናገራሉ። የኢየሱስ ወዳጆችም ሆነ ጠላቶች የነበሩ ኢየሱስ በትንሣኤው አካል ራሱን ከገለጠላቸው በኋላ ወንጌልን ይሰብኩ ዘንድ ስቃይንና ሞትን ለመታገስ ፈቃደኛ መሆናቸውን ሙሉ በሙሉ እርግጠኞች ነበሩ። ለእኛ የቀረልን ጥያቄ ይህ ነው። እነዚህ ሁሉ ሰዎች ኢየሱስ በእርግጥ እንደተገለጠላቸው ያሳመናቸው ነገር ምንድን ነው? ይህ ጥያቄ ለ3 አስርተ ዓመታት የታገልኩበት ጥያቄ ነበር። እናም ትንሣኤውን በተመለከተ ከታሪክ ማስረጃዎች ውጪ ሌላ ማብራሪያ ሊሰጥልኝ የሚችል ነገር እንዳለ ማሰብ አልቻልኩም። በዚያን ወቅት ተፈጥሯዊነት ወይም naturalism ቀውስ ውስጥ ያለ ንድፈ ሐሳብ መሆኑን አስቀድሜ አውቄ ነበር። በዚህም ምክንያት የማልወዳቸውን እውነታዎች ውድቅ ለማድረግ በስሜቴ ብዙም አልተማመንኩም ነበር። በመጨረሻም የናዝሬቱ ኢየሱስ ከሞት ተነስቷል ብዬ ደመደምኩ። እናም ማንም ሰው ስለ እግዚአብሔር ሊያወራኝ ሲፈልግ መስማት እፈልግ የነበረው ስለ ኢየሱስ ነበር።
In the end, I concluded that Jesus of Nazareth rose from the dead, and that if I was going to listen to anyone tell me about God, it was him.